ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድርም ላይ ያመሰግነዋል፣ በጠላቶቹም እጅ አያሳልፈውም። እግዚአብሔር በደዌ አልጋ ላይ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል። እኔስ አቤቱ ማረኝ፣ አንተን በድያለሁ፣ ነፍሴን ፈውሳት አልሁ። ጠላቶቼም በላዬ ላይ ክፋትን ይናገራሉ፣ መቼም ይሞታል፣ ስሙስ መቼ ይሻራል ይላሉ። እኔን ለማየት ቢገባ ከንቱን ይናገራል፣ ልቡ ኃጢአትን ሰበሰብለት፣ ወደ ሜዳም ይወጣል ይናገራልም። በላዬ በመተባበር ጠላቶቼ ሁሉ ይሾካሸኩብኛል፣ በእኔም ላይ ክፋትን ያስባሉ። ክፉ ነገር መጣበት ተኝቷል፣ ከእንግዲህ ወዲህ አይነሳም ይላሉ። ደግሞ የሰላሜ ነው የታመንኩት እንጀራዬን የበላ በእኔ ላይ ተረከዙን አነሳ። አንተ ግን አቤቱ ማረኝ፣ እመልስላቸው ዘንድ አስነሳኝ። ጠላቴ እልል አይልብኝም፣ ስለዚህ እንደ ወደድከኝ አወቅኩ።
ተባረከልኝ። ይሄ ቦታ ሁላችሁ እንደምታውቁ ዳዊት ከቤርሳቤ ጋር በዝሙት ወደቀ፣ ሰለሞንን ወለደ። የቤርሳቤ አባት በጣም ነገረኛ ሰው ነው። አያቷ ግን እጅግ በጣም የሕግ ሰው ነው። ቅበኛ ነው፣ ነገረኛም ነው። አስቸጋሪ ሰው ነው። ጠንካራ ሰው ነው። የሕግ ሰው ነው። ወንበሩ የዳዊት ነው እንጂ፣ ስልጣኑ የዳዊት ነው እንጂ፣ ንጉሱ ዳዊት ነው እንጂ የቤርሳቤ አያት ግን እጅግ በጣም የሕግ ሰው ነው። ይፈራል። አኪጦፌል ይባላል። ይሄ ሰው የሚፈራ ሰው ነው። ወሬ ተሰማ። ለማ? ለአኪጦፌል የልጅ ልጅ ከልጅ ልጅ ጋር ዳዊት ተኝቷል። እንደውም ጽንስ ይዛለች፣ ያ ብቻ አይደለም ወልዳለች የሚባለው ወሬ ይሄ ጠንካራ የሕግ ሰው ጀግና ሰው ወሬ ሰማ። ቂም ይዟል። በሆነ ቀን አገኛለሁ ብለዋል። አኪጦፌል ቂም ከያዘ አይለቅም፣ ይፈራ ብያቸዋለሁ። ዛሬ ወንበሩ የሱ ይሁን እንጂ አንድ ቀን ብሎ እየጠበቀ ያለ ሰው ነው። በዚህ ሁኔታ ውስጥ እያለ ዳዊት በሕይወቱ ከየትኛው ጊዜ በላይ አንድ ጊዜ ታመመ። ስጋውና አጥንቱ ተለየ። መቆም አልቻለም። ስጋው አልቋል፣ አጥንት አልቋል። መቆም አልቻለም፣ መራመድ አልቻለም። አልጋ ላይ ደክሟል። ተኝቶ ነው ያለው። በዚህ በሕይወትና በሞት መካከል እያለ ወሬ ተሰማ። ለማ? ለአኪጦፌል። ዳዊት ታመመ፣ ሊሞት ቀርቧል የሚባለው ወሬ ሰማ። ዳዊት ከራሱ ሰዎች ጋር ለመጠየቅ ሲመጣ አኪጦፌል ዳዊትም እውነትም ደክሟል። ወንበር ሰጠው። ቁጭ ብሎ አየ። ሲያይ ሰውየው ዳዊት አቅም አጥቷል፣ ደክሟል፣ ስጋው ደክሟል፣ አጥንቱ ደክሟል፣ ሞራሉ ተመቷል። ሲያይ የሚንቀሳቀስ አይመስልም። ቀስ ብሎ እዛ ቦታ ሆኖ ያደረገው እንዲህ ነው። አኪጦፌል ከሱ ጋር እያወራ ፎቶ አነሳ፣ ቪዲዮ አነሳ፣ መረጃ ያዘበት። ወደ ውጭ ወጣ። በልቡ እንዲህ ብሎ አሰበ፣ ይሄ ሰው ከዚህ በኋላ አይነሳም፣ ለእስራኤል ንጉሥ መሆን አይችልም፣ ሕዝብ ሊመራ አይችልም። እኔ ከሆንኩ ግን ኃላፊነት አለብኝ፣ ሕዝቡ እንዳይበተን፣ እስራኤል እንዳይበተን ማድረግ አለብኝ አለ ብሎ ወጣና ከተማ ላይ ሁሉ ጉዳይ አወጀ። በአሁኑ ንግግር post አደረገ። ዳዊት ተኝቷል፣ ዳዊት ደክሟል። ሳኦል በኃጢአት በወደቀ ጊዜ ከሳኦል ላይ የእግዚአብሔር መንፈስ እንደተነሳ ሁሉ ዳዊት ኃጢአት ሰርቷል። ከልጄ ልጄ ጋር ከበርሳቤ ጋር ተኝቶ ነበረ። በዳዊት እጅ ደም አለበት። በዳዊት እጅ ዝሙት አለበት። ዳዊትን ጌታን ተቆጥቷል። ነቢይ ልኮ ነበረ ናታንን። ከድሮ ጀምሮ እኔ አውቃለሁ ይሄ ሰውዬው ፍጻሜ አያምርም። የጌታ መንፈስ ሄዶ ሰውዬው ሊሞት ነው፣ ከዚህ በኋላ አይነሳም የሚባለው ነገር አወራ። አኪጦፌል ከተማ ላይ ወጥቶ እና ምን ማድረግ አለብኝ? ህዝቡ እንዳይበተን ሌላ መሪ ያስፈልጋል። ህዝቡ እንዳይበተን ካንቲባ ያስፈልጋል። ያለው ጉዳዮችን ብሎ ወሬ ጀምሯል። በየቦታ ይወራል። የገረመኝ ነገር አኪጦፌል ይህንን መረጃ ይዞ ገና ከዳዊት ቤት እንደወጣ ጌታ መጣ።
አሜን።
ጌታ መጣ።
አሜን።
እስቲ ያኔ ጌታ መጣ ብሎ
ጌታ መጣ።
መጥቶ ያለው እንዲህ ነው፣ ዳዊት አቤት፣ አኪጦፌል ምን ሰርቶ እንደወጣ አውቀሃል? አላወኩም። ቪዲዮ አንስቷል፣ ፎቶ ይዟል፣ መረጃ ይዟል። ከተማ ወጥቶ ለሰው ሁሉ ያወራ ነው። ይሞታል እያለ ነው። አይነሳም እያለ ነው። ዋጋ የለም እያለ ነው። እንደው በአንተ ቦታ ላይ ሰው ልሾም ነው። ዳዊት በስንት መከራ አንገቱን ቀና አድርጎ እንዲህ ያደረገ፣ እንዲህ እዚህ ቁጭ ብሎ ከኔ ጋር የልብ ልብ እያወራ እንዲህ ያደረገ ሰው እኮ እንዲህ ነው አለው። ሰው እንዲህ ነው እየጠየቀ አይዞ እያለ በርታ እያለ እዚህ እንዲህ ብሎ ውጭ ወጥቶ እንዲህ ያለ ሰው እንዲህ ነው አለው። ዳዊት ያለው እንዲህ ነው። ለምን ብሎ እንዳይቆጣ ኃጢአት ሰርቷል። ባለፈው ነቢይን ጭምር ልኳል ጌታ። ያለው እንዲህ ነው፣ ጌታ እግዚአብሔር ሆይ አዎ ዝሙት ሰርቻለሁ፣ አዎ ሰውን ገድያለሁ፣ በእጄ ደም አለ፣ ሕሊናዬ ይከሰኛል፣ ሕግ ይከሰኛል፣ ነገር ሁሉ እንደዛ ነው። አሁን ግን እባክህ ዛሬ አንድ ጉዳይ ላድርግ። ከአልጋው እንደምንም አንደ ወረደና ያለው እንዲህ ነው፣ ማረኝ አለ።
ማረኝ፣ ማረኝ።
ምን በለኝ?
ማረኝ።
ለምን ታመምኩ አልልም። ለምን ተጎዳው አልልም። ጠላት ለምን ተነሳብኝ አልልም። ህይወትን አየው፣ ውስጥን አየው፣ ልብን አየው፣ ራስን አየው። እጄ አእምሮ ሁሉም ቦታ ላይ የተጨማለቀ ነው። የሚፈልገው አንድ ጉዳይ ነው። አኪጦፌል ስራውን ይስራ፣ አንተ ግን ማረኝ።
ማረኝ፣ ማረኝ።
ምን በለኝ?
ማረኝ።
አቤት በማረኝ ውስጥ ያለው power።
አሜን፣ አሜን።
ለገባው ሰው ማረኝ power ኡ power አይደለም። ምን በለኝ?
ማረኝ።
ጌታ ያለው እንዲህ ነው። አንተ በሰው ገለሃል። አዎ። ዝሙት ሰርተሃል። አዎ። ነቢይ ልክ ያለው አዎ። እምቢ ብለሃል። አዎ። አሁን ማረኝ እያልክ ነው። ማረኝ፣ ይቅር ብያለሁ አለው።
አሜን፣ አሜን።
ምን ብያለሁ?
ይቅር ብያለሁ።
ምን ብያለሁ?
ይቅር ብያለሁ።
ልጄ ዳዊት ሆይ ይቅር ብያለሁ።
አሜን።
ሰይጣን የሚያውቀው መውደቂ ነው። ጌታ የሚያውቀው መቆሚ ነው።
መቆምህ ነው።
ሰይጣን የሚመዘግበው መውደቂ ነው። ጌታ የሚጽፈው መቆሚ ነው።
መውደቅህ ነው። መቆምህን ነው።
ዛሬ ማታ ሰይጣን የሚፈልገው መውደቂ ነው። ጌታ ግን የሚፈልገው መቆምህ ነው።
መቆምህን ነው።
እስቲ ቀኝ ከፍ አድርግና ድጋሜ እቆማለሁ፣
ድጋሚ እቆማለሁ።
ድጋሜ አገለግላለሁ፣ ድጋሜ እቀባለሁ፣ ድጋሜ እነሳለሁ፣ ድጋሜ አባት ይሆናለሁ፣ ድጋሜ እናት ይሆናለሁ።
ድጋሚ አገለግላለሁ። ድጋሜ እቀባለሁ። ድጋሜ እነሳለሁ። ድጋሜ አባት እሆናለሁ። ድጋሜ እናት እሆናለሁ።
በኢየሱስም ለልጆቻችሁ አባት ትሆናላችሁ፣ እናት ትሆናላችሁ።
አሜን። አሜን።
የምሰማ ጌታ አለ፣ የምህረት አምላክ አለ።
አለ። አለ።
እስቲ ያኔ አምላክ አለኝ።
አምላክ አለኝ። አምላክ አለኝ። አሜን።
ቀላል፣ አጭር፣ ግልጽ።
ግልጽ። አሜን።
ቀላል፣ አጭር፣ ግልጽ።
ግልጽ።
ወደ ጎን እንዳትሄድ፣ ወደ ጎን እንዳትሄጅ።
አሜን።
አዳም ሆይ ወዴት ነህ? ፈራሁ፣ ተሸሸኩ፣ እዛ ገብቻለሁ ያለው እንዲህ ነው። አትብላ ብዬ ነበረ በማያሻማ ሌላ ወንድ የለም ካንተ ጋር፣ በስሜ ጠርቼ እንዲህ አታርግ ብዬ ነበር፣ አድርጋ በላ እንደ በላም ያውቃል፣ ግጥም አድርጎ ያውቃል። ምን ማለቱ ነው? Sorry ነው የፈለገው ጌታ። በላ እንደ እቺ ሔዋን፣ አንቺ ሔዋን፣ ይሄ እባብ ብዙ አይጠየቅም። ወደ ጎን አያስፈልግም። አዳም ራስህ sorry በል፣ ሔዋን ራስህ sorry በይ። ጉዳዩን ወደ እባብ አትውሰጂ። አሁን ወደ ማንም አታደርጊ። እቺ ሚስቴ እንዳትል፣ ይሄ ባለ እንዳትል፣ ይሄ ጓደኛ እንዳትል፣ እንዳትል።
አዎ። አዎ።
ማንም የዋጣውን ካልተፋ ምህረት የለም።
የለም።
ራስህ ትናገራለህ።
አሜን።
Sorry sorry በል።
አሜን።
ጌታ ማረኝ በል።
ማረኝ፣ ማረኝ።
ጌታ አንድ chance ይሰጣችኋል።
አሜን።
እስቲ አንድ chance፣ አንድ chance፣ አንድ chance።
አንድ chance፣ አንድ chance፣ አንድ chance።
እናንተ የእግዚአብሔር ሰዎች፣ የአገር ሽማግሌ ባለበት ሚስትና ባል ቢጣሉ የአገር ሽማግሌ ያስታርቃል።
ያስታርቃል።
እንደ አስፈላጊነቱ ድንበር ያሉ ሰዎች ቢጣሉ የድንበር ሰዎች ሽማግሌዎች ያስታርቃሉ።
ያስታርቃል።
እንደ አስፈላጊነቱ ህዝብና መንግስት ቢጣላ፣ ህዝብና መንግስት ቢጣላ ሽማግሌ ገብቶ ያስታርቃል።
ያስታርቃል።
የሽማግሌ ስራ ከዚህ በላይ መሄድ አይችልም። የሽማግሌ ስራ ከዚህ በላይ መሄድ አይችልም። ነቢይ ባለበት ምህረት አለ።
አሜን።
ምህረት አለ።
አሜን።
ቅድም እዚህ ቦታ ቆሞ ሰዎች ሲናገሩ ነበረ። እንዲህ እንዲህ ተፈወስኩ፣ ከዚህ ከዚህ እንዲህ ሆነ፣ እንዴት አድርገህ ጸልየህ ነው ብትሉ እንዲህ ነው የምጸልየው። ቁም አንተ፣ ሰውየው ይቆማል። አባት እግዚአብሔር ሆይ እባክህ እድሜ ጨምር፣ ሰላሙን መልስ፣ ሰላሙን መልሻለሁ።
አሜን። መልስ። አሜን።
ልጅ የለኝ፣ አባት እግዚአብሔር ሆይ በጌታ በኢየሱስም እባክህ እቺ ሴት ትውለድ፣ ትወልዳለች።
አሜን።
ዕዳ አለብኝ፣ አባት እግዚአብሔር ሆይ cash ሆነን ቆጥሬ ሰጥቼ አላውቅም። አባት እግዚአብሔር ሆይ በድንቅና በታምራት ዕዳው ይከፈል፣ ዕዳው ይከፈላል።
Yes፣ አሜን።
እኔ ቤት የለኝም፣ አባት እግዚአብሔር ሆይ ለዚህ ሰው ማረፊያ ቤት ስጠው፣ ቤት ይገዛል። ልክ እንደዛው አባት እግዚአብሔር ሆይ ስለዚህ ወንድሜ ይቅር በል፣ ይቅር ይልሃል።
አሜን።
ዛሬ ማታ እንዲህ ይሆናል።
አሜን።
የተኛው ከበባ ዛሬ ማታ ይበተናል።
አሜን።
እስቲ ቀኝ ከፍ አድርገን የተኛው ከበባ፣ ሰው እንዳልሆን፣ በአባቴ በኩል፣ በእናቴ በኩል፣ የራሴ ጥፋት፣ የራሴ mistake፣ አንገት የደፋኝ፣ የተኛው ጉዳይ ዛሬ ማታ ከኔ ይነሳል።
የትኛውም ከበባ፣ ሰው እንዳልሆን፣ ከአባቴ በኩል፣ ከእናቴ በኩል፣ የራሴ ጥፋት፣ የራሴ mistake፣ አንገት የደፋው፣ የትኛውም ጉዳይ ዛሬ ማታ ከኔ ይነሳል። አሜን።
ዛሬ ማታ ከኔ ይነሳል።
ዛሬ ማታ ከኔ ይነሳል።
ዛሬ ማታ ከኔ ይነሳል።
ዛሬ ማታ ከኔ ይነሳል።
ሰው ሁሉ ወሬ ሰምቶ ዳዊት ሞተ ብሎ በየቦታ እያወራ፣ ለካ ዳዊት አንዴ ማረኝ ብሎ በጌታ ፊት ወድቆ ሲነሳ ሌላ ማዕረግ፣ ሌላ ዘውድ፣ ሌላ ብትር ተሰጥቶ ዳዊት ከቤተ መንግስት ሞገሱ ተመልሶ የባሰ አምሮበት ዘውድ ተጭኖ ከቤተ መንግስት ወጣ።
አሜን። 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 አሜን።
ይሞታል ተባልክ፣ እኔ አልሞትም።
አሜን።
ጠፋ፣ እኔ አልጠፋም።
አሜን።
ልጸልይላችሁ ወይ?
አዎ።
አለቀ ያልከው ህይወትን ድጋሜ ትቀጥላለህ።
አሜን።
እግዚአብሔር chance ይሰጣል፣ ህይወት ይሰጣል።
ይሰጠኛል። ይሰጠኛል።
ከዛሬ ማታ ጀምሮ እንዲህ ይሆናል።
አሜን።
በማንም ፊት እንዳትወድቅ ዛሬ ማታ ግባና በጌታ ፊት ውደቅ።
አሜን።
ከነገ ሰኞ ጀምሮ ዋናው አደባባይ ያንተ ይሆናል።
አሜን።
እስኪ ከነገ ጀምሮ፣ ዋናው አደባባይ፣ ዋና ቦታ የኔ ይሆናል።
ከነገ ጀምሮ ዋናው አደባባይ፣ ዋናው ቦታ የኔ ይሆናል።
የኔ ይሆናል።
የኔ ይሆናል።
ዛሬ ማታ የምስራች፣ ዛሬ ማታ የምስራች፣ ዛሬ ማታ የምስራች።
አሜን። አሜን። አሜን።
እስቲ ሁለት እጅ ከፈን፣ እግዚአብሔር ሆይ፣ እባክህ ማረኝ፣ ማረኝ።
እግዚአብሔር ሆይ፣ እባክህ ማረኝ፣ ማረኝ።
እስቲ አሜን።
አሜን።
ሰይጣን መጥፎ ነው። ሰይጣን መጥፎ ነው።
እውነት።
ሁለት ሰይጣን አለ። አንደኛው ጠማማው ነው፣ አንደኛው ፈጣን ነው።
ጠማማ፣ ፈጣን።
ፈጣኑ የብዙ ዓመት ልፋትን በአንድ ቀን፣ የብዙ ዓመት ትምህርትህን፣ እቅድህን፣ ቢዝነስን፣ ለስንት ዓመት የደረደርከው ነገር፣ ብርቱካን፣ ትልቅ ብርቱካን፣ በጁስ ቤት ያለው ብርቱካን ተደርድሮ ወደ ላይ ቢደርስ በድንገት ዘላችሁ አንዱን ብትይዙ ሁሉ እንደሚበተን፣ ሰይጣን ለረዥም ዓመታት በስንት መከራ የመጣው ነገርን በአንድ ቀን፣ በአንድ ምላስ፣ በአንድ mistake ነገርን ሁሉ ይበትናል። ይሄ ፈጣን ይባላል። ጠማማው ግን ያጫውታል፣ ጊዜ ይወስዳል። ከዚህ ጉባኤ ውስጥ እንዲህ ሰዎች አላችሁ። አንዳንዱ ፈጣኑ፣ አንዳንዱ ጠማማው፣ ግን በድምሩ ነገር ባዶ ሆነዋል። ኢየሱስ ጌታ ነው።
አሜን።
የሰራዊት ጌታ እግዚአብሔር ካልረዳ፣ ቅድም ብያቸዋለሁ። ዳዊት ባለትዳር ነው። ዳዊት የሚስት ችግር የለበትም። ያችን ሴት አንዴ አያት፣ አራት በአራት በሆነው መስኮት አንዴ አያት፣ አያት፣ ወደዳት። አምጧት፣ አራ የሰው ሚስት ናት፣ አምጧት። የሰው ሚስት የሰው ሚስት እኮ ነው። እንደው መቼ አንዴ አይታችሁ አንዴ አምጧት አትልም እኮ።
ጊዜ ይወስዳል። ዳዊት አንዴ አየ፣ አንዴ አንዴ አይቶ አንዴ፣ ሁሌ አይደለም ያየው፣ አንዴ አይቶ አንዴ። እግዚአብሔር ካልረዳ ለኮንፈረንስ ሄደህ ድጋሜ ትወርቃለህ። ጌታ ካልረዳ ፈጣኑ መጥፎ ነው። ጊዜው አስቸጋሪ ነው። ከዚህ ጉባኤ መካከል አንዳንዱን ፈጣኑ፣ አንዳንዱን ጠማማው ነገርን አበላሽቷል። ግን ከዛሬ በኋላ እንዲህ ይሆናል።
አሜን።
ጠማማውን ፈጣኑም አያገኝም።
አያገኘኝም።
እስኪ ከዛሬ በኋላ በኢየሱስ ስም ፈጣኑ ጠማማው አያገኘኝም።
ከዛሬ በኋላ በኢየሱስ ስም ፈጣኑ ጠማማው አያገኘኝም።
እስኪ እንደው በሉ እስኪ በሚመጣው በአዲሱ ዓመት ራሴን ችዬ በእግሬ እቆማለሁ።
እንደው በሚመጣው በአዲሱ ዓመት ራሴን ችዬ በእግሬ ይቆማለሁ።
በኢየሱስም በእግሬ ትቆማለህ።
አሜን።
ትንሹ ትልቁ አይሞክርም፣ አይሞክርም።
አይሞክረኝም። አሜን።
ለማንም መላገጫ አትሆኝም።
አሜን።
እስኪ ቀኝ ለማንም መላገጫ አልሆንም።
ለማንም መላገጫ አልሆንም።
በጌታ ለማንም መላገጫ አልሆንም።
ለማንም መላገጫ አልሆንም።
እንደሆነ ዛሬ ጸልዬ ነው የምወጣው ከዚህ ከተማ። ቀጣይ ሳምንት እንዲህ ይሆናል፣ ቀጣይ ወር እንዲህ ይሆናል። ለብዙ ሰዎች መነጋገሪያ ትሆናለህ።
አሜን።
በእዛም ይወራል፣ እዛም ይወራል፣ እዛም ይወራል።
ይወራል፣ ይወራል፣ ይወራል።
ስምህን አከብረሃለሁ፣ ስምህን አከብረሃለሁ።
አሜን። አከብረሃለሁ።
እግዚአብሔር ያከበረው ማን ያዋርዳል?
ማንም አይችልም።
ማን ያዋርዳል?
ማንም አይችልም።
እግዚአብሔር ያዋርደው ማንን ሊያከብረው ግን እግዚአብሔር ያከበረው ማንን ሊያዋርድ እስኪ አይችልም።
አይችልም። አይችልም።
አንተ የምስራች፣ የምስራች፣ አንቺም የምስራች፣ አንተም የምስራች።
አይችልም። አሜን። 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 አሜን።
ማንም ከገባልህ ቃል ኪዳን በላይ እሱ የገባልህ ይበልጣል።
Yes፣ አሜን።
እስቲ አሜን።
አሜን።
አንተ የእግዚአብሔር ሰው የሰማችሁ ነው። ከዚህ በኋላ በኢየሱስ ስም እስቲ አፍ ያለው ስልጣን ያለው ገንዘብ ያለው ማንም ሰው በፈለገ ጊዜ እንደፈለገ በፍጹም አያሽከረክረኝም።
ከዚህ በኋላ በኢየሱስ ስም አፍ ያለው ስልጣን ያለው ገንዘብ ያለው ማንም ሰው በፈለገ እንደፈለገ በፍጹም አያሽከረክረኝም።
በኢየሱስም አያሽከረክራችሁ።
አሜን።
ስማችሁ የጸና ይሆናል።
ይሆናል።
አቅም የጸና ይሆናል።
ይሆናል።
ትንሹ አይሞክርም፣ ትልቁ አይሞክርም።
አይሞክረኝም። Jesus።
አንተ ማትነካ ዘር ነህ።
አሜን።
ነገር ግን አንተ ማትነካ ዘር ነህ።
አንተ የማትነካ ዘር ነህ።
አንተ ማትነካ ዘር ነህ።
አንተ የማትነካ ዘር ነህ።
ሃሌሉያ።
አሜን።
አንዳንድ ሰው ወጣት ሆኖ ከወጣት የበታች፣ አግብቶ ካገቡ የበታች፣ ወልዶ ከወለዱ የበታች፣ ጎልማሳ ከዛን የበታች፣ ሁሉ ጊዜ ውርደት፣ ሁሌ ውርደት፣ ሁሌ ውርደት፣ ሁሌ ትንሽ መሆን።
የበታች፣ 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 ውርደት።
ዛሬ ማታ የምስራች።
አሜን።
ከዛሬ ማታ ጀምሮ በቃ፣ ከዛሬ በኋላ በቃ፣ ውርደት በቃ፣ ኪሳራ በቃ፣ ለቅሶ በቃ፣ ትንሽ መሆን በቃ።
በቃ። በቃ። በቃ። ኢየሱስ። በቃ። ኢየሱስ።
እስኪ ከዚህ በኋላ በኢየሱስ ስም በዚህ አንገት ደፍቼ አልኖርም።
ከዚህ በኋላ በኢየሱስ ስም አንገት ደፍቼ አልኖርም።
ፈሪ ሆኜ አልኖርም።
ፈሪ ሆኜ አልኖርም።
አስፈሪ ሆኜ እኖራለሁ።
አስፈሪ ሆኜ እኖራለሁ።
ከዛሬ በኋላ ንግግር የከበደ ይሆናል።
ይሆናል።
እግር የከበደ ይሆናል።
ይሆናል።
እጅ የከበደ ይሆናል።
ይሆናል።
ግንባር የከበደ ይሆናል።
Jesus።
ዓይን ስራ ይጀምራል።
አሜን።
ምላስ ስራ ይሰራል።
ይሰራል።
ጨርቅ ይሰራል።
ይሰራል።
ጥላችሁ ይፈወሳል።
ይፈውሳል። ኢየሱስ፣ ኢየሱስ፣ ኢየሱስ።
ኢየሱስ ጌታ ነው።
አሜን።
ልጸልላችሁ ወይ?
አዎ።
አታፍርምና አትዋረጅምና ያንን ስድብ ሁሉን ምርኮ ብዝበዛ ምርኮ ብዝበዛ የፈጠነ የእግዚአብሔር እጅ ወደ ቤታችሁ ይገባል።
አትፍሪ፣ አትደንግጪ። ትረሺዋለሽ። ፈጠነ፣ ቸኮለ፣ ፈጠነ፣ ቸኮለ። አሜን።
ይገባል።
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 ኢየሱስ ጌታ ነው።
አሜን።
ና እስቲ እዚህ ጋር ሳምሶን ብርቱ ሰው ነው።
ብርቱ ሰው ነው።
ጀግና ሰው ነው።
ጀግና፣ ገንጥሎ የሚጥል፣ በር የሚነቅል፣ የከተማ በር ነቅሎ እስከ ኬብሮን ተራራ ወስዶ የሚጥል፣ ከትውልድ ሁሉ ላይ ሰው ሁሉን በር የዘጋውን ወደ ተምና ገባ፣ ወደቀ፣ ደከመ፣ ነገረ፣ ሄደ፣ ወጣ፣ እንደ ተራ ሰው እየጎተቱ ጎተቱ፣ ተራ ሰው ሆነ፣ አለቀሰ።
አንበሳን ጭምር ብርቱ ሰው ነው። ከትውልድ ሁሉ ላይ ሰው ሁሉ የሚያሳርፍ ግን ይሄ ሰው አንድ ደከመ። ይሄ ሰው ወደቀ፣ ደከመ፣ ምስጢር ነገረ፣ ጸጉሩ ሄደ፣ አይኑ ወጣ፣ እንደ ሞተ ዘንዶ መንገድ ለመንገድ ዝም ብሎ ጎተቱ፣ ተራ ሰው ሆነ፣ አለቀሰ። ጸጋችሁ ይመለሳል።
አሜን።
ጸጋችሁ ይመለሳል።
ይመለሳል።
አቅሜ ይመለሳል።
ኢየሱስ።
እስቲ ጸጋዬ ይመለሳል።
ጸጋዬ ይመለሳል።
አቅሜ ይመለሳል።
አቅሜ ይመለሳል።
ሳምሶን ያለው እንዲህ ነው።
አዎ።
አንተ ብላቴና ትላንትና ብርቱ ነበርኩ፣ ጀግና ነበርኩ፣ ጸጋ ነበረኝ፣ አቅም ነበረኝ፣ አሁን ግን ወድቄያለሁ፣ ዓይኔ ወጥቷል፣ ተራ ሰው ሆኛለሁ።
አስይዘኝ፣ ነበርኩኝ፣ ነበርኩኝ፣ ነበረ፣ ነበረ። ደክሞኛል፣ ወጥቷል፣ ሆኛለሁ።
እንዲህ አድርገኝ፣ አንተ ታያለህ፣ እኔ አላይም፣ ናና ያንን ምሰሶ ምኑን ምኑን ዛሬ ማታ በጌታ መንፈስ ሆኜ ብዙዎቻችሁ ምሰሶ እናስይዛለን።
አዎ። አዎ። አላይም። ውሰድና አስይዘኝ፣ ምሰሶውን፣ ምሰሶውን። አሜን። Jesus፣ አሜን።
ምሰሶ ትይዛለህ፣ ዋናው ትይዛለህ፣ ድጋሜ ትቆማለህ፣ ታገለግላለህ፣ ኃይል ይታደሳል፣ አቅም ይመለሳል፣ እስኪ ድጋሜ እቆማለሁ፣ ድጋሜ።
አሜን። ይዛለሁ፣ እቆማለሁ፣ አገለግላለሁ፣ ይታደሳል፣ ይመለሳል። ድጋሜ ይቆማለሁ።
እቆማለሁ።
ድጋሚ ይቆማል።
ከዛ መጣ ብላቴናው አስያዘው።
መጣ፣ ወስዶ አሳዘው።
ከዛ ምን አለ ሳምሶን?
ገፈት አንድ እድል ስጠኝ አለ።
ምን?
አንድ እድል።
ስንት?
አንድ እድል።
ለአምላኩ፣ ለአባቱ፣ ስንት chance?
ለአምላኩ፣ ለአባቱ። አንድ እድል።
እስኪ ቆይ፣ ጌታ ሆይ፣ አንድ chance፣ አንድ እድል ዛሬ ማታ ስጠኝ፣ ስጠኝ፣ እኔ ዛሬ ጸልያለሁ።
ጌታ ሆይ፣ አንድ chance፣ አንድ እድል ዛሬ ማታ ስጠኝ፣ ስጠኝ። አሜን።
ከነገ ሰኞ ጀምሮ ትበቀላለህ።
አሜን።
ያጎሳቆለን ትበቀላለህ።
እበቀላለሁ።
ያጎሳቆለህን፣ ያንከራተተህን፣ አቅም የበላውን፣ ጉልበት የበላውን ና ትበቀል በልኝ በእናትህ።
እበቀላለሁ። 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 ከፍ አድርጉ እጆቻችሁን። ከዛሬ በኋላ እንደዚህ ይሆናል። እናንተን፣ ቤታችሁን፣ ትዳራችሁን፣ ዘር ማንዘሮቻችሁን ያስጨነቀውን ትበቀላላችሁ። አባት የሚገርመው እኮ እንደዚህ ነው የሆነው። ጀግና ሰው ነው፣ ብርቱ ሰው ነው፣ በኪዳን የመጣ ነው። የሆነ ምዕራፍ ላይ ወደ ጋዛ ገባ፣ ወደ ተምና ገባ፣ ደሊላን አገኘ፣ ጸጉሩ ተላጨ። ያ ብርቱ ሰው እየተጎተተ ሄደ። በ3000 ፊልስጤማውያን ፊት ዳንሰኛ ሆነ፣ ወፍጮ ፈጪ ሆነ። ግን የሚገርመው ወደ ልቡ ተመልሶ እንደዚህ አለ፣ እግዚአብሔር ሆይ አለ፣ አቤት፣ አንድ ጊዜ አስበኛል። አረ ከፍ አድርጉ እጆቻችሁን። ዛሬ መልእክት አለኝ፣ ትቀበላላችሁ? እግዚአብሔር አንድ እድል ይሰጣችኋል። እስቲ እጅን ከፍ አድርግና አንድ ጊዜ በሉ እስቲ። ድገሙና አንድ ጊዜ በሉ እስቲ። መጽሐፉ እንደዚህ ይላል፣ ያ ብላቴና ወስዶ ምሰሶውን አስያዘው። የሚገርማችሁ ሶምሶን ጣለው ይልና ደስ የሚለኝ ቃል አለ። በሕይወት ዘመን ካለው ይልቅ ይላል፣ በመጀመሪያ ከገደለው ይልቅ ይላል፣ በሞቱ የገደለው በለጠ ይላል። ከፍ አድርጉ እጆቻችሁን ልጸልይላችሁ። የመጨረሻው ነው ባላችሁት በዚህ ጊዜ የበለጠ ስራ ትሰራላችሁ። ኧረ አጠገብ ያለውን ገፋ አድርግና ትበቀላለህ በለው፣ ትበቀላለህ በለው።
እኔ የምልህ አብርሃም የተቀባ ሰው ነው።
እሺ። የተቀባ ነው።
ፓትርያርክ ነው።
ፓትርያርክ ነው።
ነቢይ ነው።
ነቢይ ነው።
ግን አንድ ተራበ አይደለም?
ተራበ።
ያቺ የምወዳትን ባለቤቱን ወስዶ
ሚስቱን ሶራ ግብፅ ገባ። አቤሜሌክ ጋር ዋሸ።
ዋሸ። እሱ ምንድን ነው ያለው?
እህቴ ናት አለ።
እ?
እህቴ ናት አለ።
ግን እህቱ ናት?
አይደለችም።
ምኑ ናት?
ሚስቱ ናት።
ዋሸ።
ዋሸ።
ለካ ሰው ከተራበ ይዋሻል፣ ካጣ ይዋሻል፣ ከተቸገረ ይዋሻል።
ይዋሻል። ይዋሻል። ይዋሻል።
አብርሃም የተቀባ ሰው ያ የብዙ አባቶች የተባለው ሰውዬ ዋሸ።
የተቀባ የብዙዎች አባት ካህን የተባለ ዋሸ።
እና ጠጋ በል።
እሺ።
ከዛ ምን አለ? ሚስቱን እሷ ምን አለችው?
እህቴ ናት አለ። ወንድሜ ነው አለች። ለመከራ ብለው፣ ለረሃብ ብለው፣ ለችግር ብለው፣ ክፉ ጊዜን ለማለፍ። ግን የሚገርመው ሚስትየው ማን ነው? አቤሜሌክ ሚስቱን ወደደ፣ አስገባ ወደ ውስጡ። ለካ እግዚአብሔር ሰው ቢቀየር እግዚአብሔር አይቀየርም።
ኢየሱስ ጌታ ነው።
አሜን።
አንድ ሰው ኢየሱስ አይልም።
ኢየሱስ።
አብርሃም ዋሸ አይደለም?
አዎ።
ከዛ ሳራ ሄደች።
ሄደች፣
ያ ጨካኙ ንጉሥ ያዛት፣ ከሰው ጋር ልተኛ ሲል ምንድን ነው ያለው?
ወሰዳት። እግዚአብሔር መጣ።
እቺ ሴት የማን ሚስት?
የነቢይ ሚስት ናት። የነቢይ ሚስት ናት።
እ?
የነቢይ ሚስት ናት።
እኔ ምን አደረግኩ? እነሱ ናቸው አንደ ወንድሜ አንደ እህቴ ያሉኝ።
እውነት ነው።
ወሬ አታብዛና መልስ ነው ያለው።
መልስ።
ልጸልይላችሁ ወይ?
አዎ።
ነገሮቻችሁ አይደፈርም።
አይደፈርም።
ትዳራችሁ አይደፈርም።
አይደፈርም።
ቤታችሁ አይደፈርም።
አይደፈርም።
ስራችሁ አይደፈርም።
አይደፈርም።
ዋናችሁ አይበላሽም።
አሜን።
እኔ የምልህ ለካ እግዚአብሔር ለቃሉ ለተቀቡ ጥሪ ላለባቸው ቢወድቅም ቢደክምም ቢዋሽም ምንም ቢሆንም እ?
እሺ። ታማኝ ነው። ታማኝ ነው። ታማኝ ነው። ያስነሳል። እድል ይሰጣል። እድል ይሰጣል። እድል ይሰጣል። እድል ይሰጣል።
እስቲ አሜን።
ሁለተኛ chance።
ብትራቡም ብትቸገሩም ብታጡም ገንዘብ ባይኖር ልጅ ባይኖር ስራ ባይኖር ሰው ባይኖር ፍጻሜ ግን ያማረ ይሆናል።
ብትራቡ፣ ብትቸገሩ፣ ብታጡ፣ ገንዘብ ባይኖር፣ ልጅ ባይኖር፣ ስራ ባይኖር፣ ሰው ባይኖር፣ ፍጻሜያችሁ ያማረ ይሆናል።
ኢየሱስ ጌታ ነው።
አሜን።
ሁለት እጅ ከፍ አድርግ እስቲ። እስቲ ዛሬ ማታ ከሚመጣው ከምህረቱ የተነሳ አንድ chance ስላለኝ ድጋሜ እቆማለሁ።
ዛሬ ማታ ከሚመጣው ከምህረቱ የተነሳ አንድ chance ስላለኝ ድጋሜ ይቆማለሁ።
ፍጻሜ ያማረ ይሆናል።
ፍጻሜ ያማረ ይሆናል።
መጨረሻዬ ያማረ ይሆናል።
መጨረሻ ያማረ ይሆናል።
ኢየሱስ ጌታ ነው።
አሜን።
ዛሬ ማታ የምስራች፣ ዛሬ ማታ የምስራች።
አሜን። አሜን።
በጌታ ፊት ሆኜ ነው የምናገረው። ከነገ ጀምሮ ትበቀላለህ፣ ትበቀላለህ።
አሜን። አሜን።
ከልጆች ትበቀላለህ፣ ከ church ትበቀላለህ፣ ከወንድም ትበቀላለህ።
እበቀላለሁ። እበቀላለሁ። እበቀላለሁ።
እስከ ዛሬ ድረስ እግር እግርህን ኮት ኮትህን የሚከተል የተኛው መርገም ከዛሬ በኋላ ድንበር አለው፣ ገደብ አለው።
የሚከተል የሚከተል አለ። አለ።
ከዚህ በላይ አያልፍም፣ ከዛሬ አያልፍም፣ እስኪ አያልፍም።
አያልፍም። አያልፍም።
እስኪ አንድ ሰው እጅ ከፍ ያድርግና አንድ chance፣ አንድ እድል፣ አንድ chance፣ አንድ እድል፣ አንድ chance።
አያልፍም። አንድ chance፣ አንድ እድል፣ አንድ chance፣ አንድ እድል፣ አንድ chance።
ዛሬ ማታ እንዲህ እናደርጋለን። ሁላችን እንደ አዲስ ጌታን እንቀበላለን።
አሜን።
ሙስሊም የለም፣ ካቶሊክ የለም፣ ጴንጤ የለም፣ ማንም የለም። እኔ ጌታ የታየኝ ነገር አለ። ከእኛው ዛሬ ለሁላችን ንስሐ ምህረት ያስፈልጋል አያስፈልግም?
ያስፈልጋል።
ሁለት እጅን ከፍ አድርግ። አሁን አይንን ጨፍን፣ ከፍ አድርግ ሁለት እጅን። አይንን ጨፍን። ሁለት እጅን ከፍ አድርገው። ስለ ራስህ፣ ስለ ቤተሰቦች፣ ስለ ልጆች፣ ስለ ወንድምህ፣ ስለ እህትህ፣ ስለ ከተማ፣ ስለ መንግስት፣ ስለ ቤተ ክርስቲያናት አንተ ራስህ ንስሐ ትገባለህ። ሁለት እጅ ከፍ አድርገህ፣ ሁለት እጅ ከፍ አድርገህ ራስህ ተናገር። ከዚህም ማረኝ፣ ከዚህም ነፃ አውጣኝ፣ ከዚህም ፈውሰኝ። ጠላት ተነሳብኝ፣ በሽታ መጣብኝ፣ ልሞት ቀርቤያለሁ፣ አቅሜ ተይዟል። አንተ ግን አቤቱ ማረኝ ያልክ በላው። ከነገ ሰኞ ጀምሮ ወደ ላይ ቀና ብለህ ትጮኻለህ፣ መልስ ታገኛለህ። እንደፈለክ አባቴ እንዳጸልይ የከለከለ የተኛው የኃጢአት ቀንበር ዛሬ ከእናንተ ይወርቃል። ዛሬ ብርቱ፣ ነገ እየወደቅ እስከ መቼ ድረስ? እጅን ከፍ አድርግ፣ በጌታ እጅን ከፍ አድርገው። እስቲ ጌታ ሆይ በሉ እስቲ፣ ስምህ ይባረክ።
ስምህ ይባረክ።
እኔ ልጅህ በዛሬ ቀን ወደ አንተ መጥቻለሁ።
እኔ ልጅህ በዛሬው ቀን ወደ አንተ መጥቻለሁ።
ከዛሬ ጀምሮ ዓለምን ሰይጣንም
ከዛሬ ጀምሮ ዓለምን
ሰይጣንን ስጋንም ክጃለሁ።
ስጋንም ክጄአለሁ። በቤትህ እኖራለሁ።
በቤትህ እኖራለሁ።
በማወቅም ባለማወቅም የሰራሁትን የተኛው ኃጢአትን የተኛው ድካሜን ይቅር በለኝ።
በማወቅም ባለማወቅም የሰራሁትን የትኛውም ኃጢአት የትኛውም ድካም ይቅር በለኝ።
ከዚህ በኋላ ይቅር ካልከኝ፣ chance ከሰጠኝ፣ ጸጋ ካበዛልኝ፣ እድሜን ሁሉ ለአንተ እሰጣለሁ።
ከዚህ በኋላ ይቅር ካልከኝ፣ chance ከሰጠኸኝ፣ ጸጋ ካበዛልኝ፣ እድሜን ሁሉ ለአንተ እሰጣለሁ።
አንተ ጌታ እንደሆንክ በልቤ አምኛለሁ፣ በአፌ እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምኛለሁ።
ስለ አንተ ጌትነት በዓለም ሁሉ አወራለሁ።
ስለ አንተ ጌትነት በዓለም ሁሉ አወራለሁ።
ስሜንም በሕይወት መዝገብ እንደ አዲስ መዝግብልኝ።
ስሜንም በሕይወት መዝገብ እንደ አዲስ መዝግብልኝ።
በትላንትና ቦታ ላይ ድጋሜ እንዳልገኝ እባክህ ዛሬ ማታ ጸጋ አብዛልኝ።
በትናንትናው ቦታ ላይ ድጋሜ እንዳልገኝ እባክህ ዛሬ ማታ ጸጋ አብዛልኝ።
በጌታ በኢየሱስ በሉ እስቲ።
በጌታ በኢየሱስ።
አሜን በሉ እስቲ።
አሜን።
አሜን በሉ እስቲ።
አሜን።
ሁለት እጅ ከፍ አድርገን፣ ሁለት እጅ ከፍ አድርግልኝ። እንደምሰማኝ አምናለሁ። እንደምትወደኝ አምናለሁ።
አሜን።
ለመንግስት ተናግሬ አይቻለሁ። ለኢትዮጵያ ተናግሬ አይቻለሁ። የአፍሪካን ጉዳይ አይቻለሁ። ለዚህ ጉባኤ ተናግረሃል። ዛሬ ማታ አደርጋለሁ ብለሃል። ይኸው ጉባኤ ንስሐ ገብቷል። እኔ በፊት ጎንበስ እላለሁ።
አሜን።
ዛሬ ማታ ለዚህ ከተማ አንድ chance ይሰጠ።
አሜን።
ለዚህ ህዝብ አንድ chance ይሰጠ።
አሜን።
በቢሮአቸው አንድ chance ይሰጠ።
አሜን።
አንዴ ይነሱ፣ አንዴ ቀና ይበሉ።
አሜን። አሜን።
የወደቀ አይነሳም፣ የሳተ አይመለስም።
አይመለስም።
ሁለት እጅ ከፍ አድርግልኝ።
ኢየሱስ።
አባት እግዚአብሔር ሆይ ስምህ ይባረክ።
አሜን።
የጌታ መንፈስ ያሳየኛል። ከረዥም ዓመት በፊት የወደቀው ጸጋችሁ ዛሬ ማታ ይመለሳል።
አሜን።
ከእናንተ ብዙዎቻችሁ ዛሬ ማታ ልሳን ትናገራላችሁ፣ ትንቢት ትናገራላችሁ።
አሜን። አሜን።
ጸጋችሁ ይመለሳል፣ አቅማችሁ ይመለሳል፣ ጉልበቱ ይመለሳል።
ይመለሳል። ይመለሳል። ይመለሳል።
ድጋሜ ትቆማለህ።
እቆማለሁ።
ለልጆች አባት፣ ለ church አባት፣ ለ church እናት፣ ለኢትዮጵያ እናት ለከተማ እናት ገና ትሆናላችሁ።
አባት፣ አባት፣ እናት እሆናለሁ። እሆናለሁ። እሆናለሁ።
ሳታይ አትሞችም።
አልሞትም።
ዝም ብለሽ አትሞችም።
አልሞትም።
በዚህ በሽታ አትሞትም።
አልሞትም።
በዚህ አትሞችም።
አልሞትም።
አንድ chance አለ።
አለ።
ትፈወሻለሽ፣ ትፈወሳለህ፣ ታገለግላለህ፣ ታገለግያለሽ፣ ትበቀላለህ፣ ትበቀላለህ።
እፈወሳለሁ። እፈወሳለሁ። አገለግላለሁ። አገለግላለሁ። እበቀላለሁ። እበቀላለሁ።
ከዛሬ በኋላ ህይወታችሁ የድካም አይሆንም።
አይሆንም።
አገልግሎቱ የድካም አይሆንም።
አይሆንም።
ምርኳችሁ ሁሉ ይመለሳል።
ይመለሳል።
በኢየሱስም ሆነላችሁ።
ሆነ።
አባ ሆይ አመሰግናለሁ።
አሜን።
አባ ሆይ አመሰግናለሁ።
አሜን።
አባ ሆይ አመሰግናለሁ።
አሜን።
የእግዚአብሔር ምሕረት በዚህ ከተማ ላይ ወርዷል።
አሜን።
ከተማችሁ ይፈወሳል።
አሜን።
ሰርታችሁ ትባረካላችሁ።
እባረካለሁ።
አግብተህ ትባረካለህ።
እባረካለሁ።
ወልደህ ትባረካለህ።
እባረካለሁ።
በስራ ትባረካለህ።
Yes.
ሰኞ ሰላም ይሆናል።
ሰላም።
ማክሰኞ ሰላም ይሆናል።
ሰላም።
ሮብ ሰላም ይሆናል።
ሰላም።
ሐሙስ ሰላም ይሆናል።
ሰላም።
አርብ ሰላም ይሆናል።
ሰላም።
ቅዳሜ ሰላም ይሆናል።
ሰላም።
ጠዋት ሰላም ይሆናል።
ሰላም።
ማታ ሰላም ይሆናል።
ሰላም።
የሚያናውጣችሁ ተመቷል።
አሜን።
የሚያንከራትት ተመቷል።
ተመቷል።
ዋናው ተይዟል።
ተይዟል።
ሰማይ ተከፍቶልሃል።
ተከፍቶልኛል።
አቅማችሁ አይያዝም።
አይያዝም።
ጉልበታችሁ አይያዝም።
አይያዝም።
ጸጋችሁ አይያዝም።
አይያዝም።
ታሪክ ተቀየረ።
ተቀየረ።
በብዙዎቻችሁ እጅ ቱቦ እየገባ እያየሁ ነኝ።
አሜን።
የማይጠፋ ማብራት፣ አዲስ ባትሪ፣ አዲስ ቀበቶ፣ አዲስ ጫማ ስመጣ እያየሁ ነኝ።
አሜን። ባትሪ፣ ቀበቶ፣ ጫማ አሜን።
ስመጣ እያየሁ ነኝ።
Yes.
ስመጣ እያየሁ ነኝ።
ኢየሱስ።
እስቲ አንዴ ኢየሱስ በል።
ኢየሱስ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ፣ የመጨረሻ።
ኢየሱስ። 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 ኢየሱስ።